ሞሮኮ ለምታስተናግደው የ2023 የአፍሪካ ከ23 ዓመት በታች ዋንጫ ላይ ለመሳተፍ የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ዝግጅቱን ጀምሯል። በአሰልጣኝ አጥናፉ አለሙ የሚመራው ብሔራዊ ቡድን ዝግጅቱን በካፍ የልዕቀት ማዕከል እያከናወነ ይገኛል። ብሔራዊ ቡድኑ የመጀመሪያ የማጣሪያ ጨዋታውን በመጪው መስከረም ወር ከዴሞክራሲያዊት ኮንጎ ጋር የሚያደርግ ይሆናል። የቡድኑ አሰልጣኝ ለ35 ተጫዋቾች ጥሪ አቅርበው ልምምድ መጀመሩ የተነገረ ሲሆን ቡድኑ የመጀመሪያውን የማጣሪያ ጨዋታ በድል ከተወጣ በቀጣይ ከአልጄሪያቸው ጋር የሚጫወት ይሆናል። የዳይመንድ ሊግ የፍጻሜ ውድድር ነገና ከነገ በኋላ ይከናወናል። ነገ በሚደረጉ የፍጻሜ ውድድሮች ኢትዮጵያን አትሌቶች በ5000 ሜትር ይካፈላሉ። ዮሴፍ ሹምዬ።
13 ታላላቅ ከተሞችን የሚያካልለው የዓለም አትሌቲክስ የዳይመንድ ሊግ ውድድር ፉክክሩን በግንቦት ወር ኳታር ዶሃ ላይ ጀምሮ 12ኛውን ከቀናት በፊት በብራሰልስ አከናውኗል። የውድድሩ ፍጻሜ ደግሞ ነገና ከነገ በስቲያ በስዊዘርላንዷ ዙሪክ ቀጠሮ ተይዞለታል። ስድስት የፍጻሜ ውድድሮችም ነገ ሲደረጉ ቀሪዎቹ ሐሙስ ይከናወናሉ። የዳይመንድ ዋንጫ 30 ሺህ የአሜሪካ ዶላርና በቡዳፔስቱ የዓለም አትሌቲክስ ሻምፒዮና ተሳታፊ የመሆን እድልን ለማግኘትም ነገ ከሚደረጉት ስድስት ፍጻሜዎች ኢትዮጵያውያን አትሌቶች በሁለት ርቀቶች ተሳታፊ ናቸው። በ5000 ሜትር ወንድና ሴቶች። ቀድሞ በሚደረገው የሴቶች 5000 ሜትርም በውድድሩ 10 አትሌቶች ሲሳተፉ አራቱ ኢትዮጵያውያን ናቸው። የዓለም አትሌቲክስም የአሸናፊነት ትልቁን ግምቱን ለአትሌት ጉዳፍ ጸጋይ ሰጥቷል። በቤልግሬድ የ1500 ሜትር የቤት ውስጥ ሻምፒዮና አሸናፊ የነበረችው ጉዳፍ በኦሪገንም የ5000 ሜትር የዓለም ሻምፒዮን እንደነበረች አይዘነጋም። የመጀመሪያ የዳይመንድ ዋንጫዋን ደግሞ ነገ እንደምታሳካ ታምኖባታል። በርቀቱም 14 ደቂቃ ከ13 ሰከንድ ከ32 ማይክሮ ሰከንድ የግል ምርጥ ሰዓት አላት። በባርሴሎና የ5 ኪሎ ሜትር ክብረ ወሰንን ያሻሻለችው አትሌት እጅጋየሁ ታዬ፣ ፋንቱ ወርቁና ሀዊ ፈይሳም በርቀቱ የሚፎካከሩ ኢትዮጵያውያን አትሌቶች ናቸው። ኬንያውያኑ ቤትሪስ ቸቤትና ማርጋሬት ኬፕኬምቦይም ለኢትዮጵያውያኑ ብርቱ ተፎካካሪ ይሆናሉ ተብሏል።
Watch the clock. It's going to be fabulously fast, way under 13 minutes. Will it be under 12:50? So close. 12:50.05. It's a personal best.
በወንዶች 5000 ሜትርም ለፉክክር ከቀረቡት 11 አትሌቶች አራት ኢትዮጵያውያን ይገኙበታል። ያለፈው ዓመት የዚህ ርቀት ባለክብር አትሌት በሪሁ አረጋዊ በድጋሜ ታሪክ ለመስራት ዙሪክ ይገኛል። በዚህ ዓመት በባርሴሎና የ5 ኪሎ ሜትር የጎዳና ላይ ውድድር አሸናፊ ነበር። በዳይመንድ ሊጉ የማጣሪያ ጉዞም በዩጂን አንደኛ ሲወጣ በሞናኮ ሁለተኛ ደረጃን ይዞ ማጠናቀቁም አይዘነጋም። ስኬታማ ዓመትን ማሳለፉም ዛሬ ምሽት እንዲጠበቅ አድርጎታል። በማጣ ግምትን አግኝቷል። ሌላኛው ኬንያዊ ኒኮላስ ኪፕኮሪየርና አሜሪካዊው ግራንት ፊሸርም በቀላሉ እጅ እንደማይሰጡ ይጠበቃል።
ለመጥፋት ወስኜ ነበር።
ሲራመድም ሲያወራም
ታደለ።
እኔ ወደፊት አሰልጣኝ ሲሆን መተሽ ገና ትጠይቅኛለሽ።
ማይኩን ወርውሬላቸው እኔ ወጣሁኝ።
የራሱ ስፖርቶች አሉት የሚዘግባቸው።
ዜናውን ጨርሼ ኪሴ ውስጥ ነው ያለውና በቆይታ ውስጥ ረስቼዋለሁ።
አስራሃለሁ ሲለኝ አሀ ይሄ ሰውዬ እውነትም ሊያስረኝ ነው አልኩና
ቻው ምናምን እያለ ወደ ኋላ በዛው ሄዷልና የእኔ ግፍ ይመስለኛል።
በህይወት እያሉ ኔልሰን ማንዴላ ማየቴ በጣም ትልቅ ነገር ነበር።
ሳየው እንደገና እየዬ ሳለቅስ የማስታውሰው ደም በደሙ
አይቀየርም። ያው ልጅ ነው።
ሰይድ ኪያር።
ዜና ለማንበብ ሲቆም እንደ ክርስቲያኖ ሮናልዶ ነው።